ሰላም ሰላም፣ ውድና የተከበራችሁ የሞ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። የእኔ ውዶች፣ እኔ በጣም ደህና ነኝ። እንግዲህ ምንድን ነው ዛሬ እንዳያችሁት እንግዲህ ቅምጥሌ story ያደረገቻቸው ፎቶዎች አሉ። እጅግ በጣም የሚያምሩ ውብ የሆኑ ፎቶዎች ማለት ነው። ከዛ ከተመለከትኩት እንዲሁም ደግሞ ከተመለከት ነው ካያችሁት ካየሁት እንዳያችሁት እንግዲህ የቡራን ጃኬት ደረብ አድርጋ ነው እንግዲህ ልክ እንዴት ልበላችሁ፣ እግዚአብሔርን የሰው ልጅ እንዴት አንድ አይነት ይሆናል? ልክ ቡራን እዩት፣ ሀይሚዬን እዩልኝ ማለት ነው። እና በጣም ነው የምታምሩት። ከሰው ዓይን ይጠብቃችሁ። እንደዚህ ምር ድምቅ እንዳለባችሁ፣ እንደዚህ እንዳማራችሁ፣ እንደተዋባችሁ ዘመናችሁ ሁሉ የሳቅ የደስታ የውበት ይሁንላችሁ። እውነቴን ነው የምላችሁ። እንደው ወይኔ ምን ይሻለኛል። ሰሞኑን ደግሞ ቅምጥሌ በቃ እየባሰባት እየባሰባት ነው። እዛ ማቃጠል እየቀጠለች ነው። እንዲሁም ደግሞ ማስተላለፍ የምፈልገው መልእክት ምንድን ነው? በጣም የብዙዎች መልእክት ነው። ብዙ ከተመለከትኩት ካየሁት ማለት ነው። ቅምጥሌ እንግዲህ የለበሰቻትን ቀሚስ አይታችኋል። ትናንትም ዛሬም የለበሰቻት በጣም ነው የምታምር። ሰዎቹ አትልበሽ ሲሏት by the way የሆነ ጊዜ ተናግራለች። አታድርግ የተባልኩትን ነገር እንደውም ይብስብኛል ብላ ነበርና ያ ማለት ይሄ በጣም ነው የምታምርብሽ ቀሚሷ። እውነት ለመናገር ለቀጫጫ ሰዎች እንደዚህ አይነት ቀሚስ ታምራለች ና ልበሺ። እንዲሁም ደግሞ ፎቶ ተነሽና ኢንስታግራም ላይም ልቀቂልን፣ በቻናልሽም በዩቱብሽም post አድርጊ፣ እንዲሁም ደግሞ ቲክቶክ ላይ ቪዲዮ ስሪበት። እሺ ቅምጥሌ የብዙ እህቶች መልእክት ነው። የምሬ ነው የምልሽ እና በጣም ስለሚያምርብሽ ባለፈው የሆነች ቀሚስ በጣም የምታምር ነበረች ካስታውሳችሁ፣ ያችን ቀሚስ ራሱ እሪ እያሉ ነበር። ፎቶ ተነስታ post አደረገችባት ምናምን ብዙ ነገር አደረገችባት ና ስለዚህ ማንም እንዴት ያለ መሰላችሁ፣ ሁሉም ሰው የራሱን ህይወት ራሱን የሚመራው አይደለ? እኛ ባልን ወይ ደግሞ ሌላ ሰው ባልን አይደለም ህይወታችን የምንኖረው። በሰው ተገፋፍታችሁ የምትገቡበት ህይወት እድሜ ልካችሁን ስታለቅሱበት ትኖራላችሁ። በሰው ተገፋፍታችሁ ሰዎች እንደዚህ ልበሱ ነው የሚያምርባችሁ ይህን አድርጉ ባሏችሁ ቁጥር ያንን የምታደርጉ ከሆነ በራሳችሁ የምትተማመኑ ሰዎች አይደላችሁ። Confidence ኣችሁ ዜሮ ነው ማለት ነው። ስለዚህ የኔ ውዶች ቅብጥብጥ ብላ ይውልኝ እዚህ ጋር ደግሞ እንደዚህ በቃ ጸጉሯ እንደዚህ ወይኔ የምታዩ መስሉ ደግሞ እጄ እንደዚህ ሳደርግ ብቻ እንደዚህ እንዳያችኋት እንግዲህ ባለፈው ፎቶውንም በዚህ ልብስም post አድርጋ ነበር ይመስለኛል። ግን ማለት እኔ ዝም ብዬ ሳስበው የሆነ ጊዜ እንደዚህ እንደሚያናዷት ስለምታውቅ ማለት አትናደድላቸው መናደድ ግን እንደምታናድዳቸው እነሱ የሆነ ነገር ሲሉ በእንደዚህ አይነት ነገር እንደምታናድዳቸው ስለምታውቅ ይመስለኛል። የሆነ ፎቶዎች ታስቀምጥና የሆነ ጊዜ post ታደርጋቸዋለች። የሆነ ቪዲዮዎችም ታስቀምጥ አይታችሁ ከሆነ የሆነ ቪዲዮም አሁንም ተቀምጦ የቆየ ቪዲዮ ነው ready የሆነ ማለት ነው። በደንብ አድርጋ ነው ሰዎችን ጠንቅቃ አውቃቸው ያለና ብቻ ይመች የኔ ቅመም፣ ሁሌ እንዳማረብሽ ነው። ሁሌ ምምር ይበልብሽ። እንዲሁም ደግሞ የሆነ ምንድነው ባለፈው በእናትሽ ቪዲዮ ስሪልኝ ተብሎ አይቼ ነበር፣ አልሰራውም፣ ይቅርታ። ዛሬ ደግሞ አሁንም ከትናንት በፊት ምናምን ብቻ በፈጠረሽ በማርያም ምናምን እያላችሁ comment ላይ የጻፋችሁልኝ ነው እና እኔ የታችሁ ደግሞ ድምጽ መሆን ምንም ችግር የለውም። ግን ምን መሰላችሁ ምንድነው መልእክቱ? የሀይሚና የብሩኬን ቪዲዮ ላይ record አድርገው ቲክቶክ ላይ post የሚያደርጉ አሉ። ማለት በቃ የሆነ የተወሰነ አለ አይደል ትንሽ ደቂቃ ምናምን እኮ normal ነው። ግን ከመጀመሪያው እስከ መጨረሻው record እያደረጉ ቀጣይ ቀጣይ እየተባሉ ቀጣይ part 1፣ part 2፣ part 3 or ደግሞ በቃ ቀጣይ ሲሏቸው መጀመሪያ post ያደርጋሉ። ቀጣይ ሲሏቸው እየወሰዱ post የሚያደርጉ ስላሉ እባክሽን ተናገሪልን። ከዛ ሰዎቹ ካዩ ከዚህ ጋር አይመጡም እና እንዲሁም ደግሞ እንደዚህ የሚያደርጉ ብዙዎቹ audience ናቸው። ስለዚህ ንገሪልን ብላችሁኛል። እኔ መናገር የምችለው ምንድን ነው፣ ሁላችሁም የምትወዷቸው ብቻ የምትወዷቸው ብቻ። ብዙ ልጆች ስራቸው የሆነ ሰዎች አሉ። እነዛም መቃወም አልችልም፣ መብቱ ስለሌለኝ ማለት ነው። ሁሌ የማንንም የሀይሚና የብሩኬን ብቻ ሳይሆን የየትኛውንም YouTuber record እያደረጉ post የሚያደርጉ ሰዎች አሉ። እኔ መቃወም አልችልም። ሀይሚና ብሩኬም ሊቃወሙ አይችሉም። ሌላ ማንም YouTuber ሊቃወም አይችልም። እንደውም አይታችሁ ከሆነ ራሳቸው YouTuber ኦች repost ያደርጉላቸዋል። እዛ ጋር የሰሩትን ቪዲዮ ማለት ነው። እዛ ጋር record አድርገው post ያደረጉትን repost ሲያደርጉ ታያላችሁ። ለምሳሌ እነ ዳኒ፣ እነ ሩታ፣ ማን ነው ማነች፣ እነ ጽጌ ምናምን ማለት ነው። አይታችሁ ከሆነና እንደዚህ እንደዚህ አይነት ሰዎችን መቃወም አትችሉም። ስራቸው ነው ማለት record እያደረጉ live ላይ ሰው ሲገባ record አድርገው post ማድረግ፣ እንዲሁም ደግሞ እዚህ ጋር ዩቱብ ላይ ወይ ደግሞ ፌስቡክ በየትኛውም ቦታ ላይ ያገኙትን ነገር record እያደረጉ post ስለሚያደርጉ እኔ አንድ ድምጽ ብቻ ተቃውሜ ወይ ደግሞ እኛ ብቻ ጨረቃ family ብቻ ተቃውመ ምንም የምንፈጥረው ነገር የለም። ሌላው ምንድን ነው፣ እነሱን እንዳልኳችሁ አንችልም። ነገር ግን መቃወም የምንችለው የኛዎቹን ነው። የራሳችሁን የሆነ ሰው ትቆጣላችሁ። ምክንያቱም የራሳችሁ የሆነ ሰው ስለሚረዳችሁ፣ የራሳችሁ የሆነ ሰው ደግሞ ኦ ለካ ልክ ነው የእኛ ናቸው ብሎ ደግሞ እንዲያስብ ማድረግ ይቻላል። እና ሰው መልላችሁ ፈልጋለሁ መሰላችሁ ቤተሰብ የኛ የሆናችሁ የኛ የሀይሚንም ሀይሚንም ብሩኬንም በደንብ አድርጋችሁ የምትወዱ፣ ከፍታችሁን የምትፈልጉ፣ ከፍ ብሎ ማየት የምንፈልግ ሰዎች ሁሉ እንደዚህ አይነት ነገር ማለት ቀጣይ ባንል የኛ የራሳችን ልጆች ራሱ ቀጣይ ምንል እንኖራለን እና የሆነ እዛ ጋ አምጥተው ስናይም አይ እንደዚህ አታድርጉ፣ አታምጡ። ብዙ ጊዜ comment ያለው አረ በእናታችሁ በድምጽ አታምጡ ምናምን ስትሉ ያለውኝ እና ግን ምንድን ነው ይሄ አልፎ አልፎ እኮ normal ነው። የሆነ ይሄ ምንድን ነው ነጥብ ያላት መልእክት ሲኖራቸው ምናምን ያችን ነገር ቆረጥ አድርጎ እዛ ማድረጉ ጥሩ ነው። ለምን ሰው ጓጉቶ እዚህ ጋር ዩቱብ ላይ መጥቶ እንዲያ ያደርገዋል። እንዲሁም ደግሞ በቃ እነሱ ሰው ወደ እነሱ ፍቅር እንዲሳብም ያደርገዋል። ግን ከመጀመሪያ እስከ መጨረሻው record እያደረገ post ማድረግ ነው big shame እንጂ normal ነው። የሆነ እንዴት ነው ይሄ 1 ደቂቃ፣ 2 ደቂቃ ወይ 3 ደቂቃ ምናምን እንደዚህ አይነት ነገሮች ችግር የለውም። ግን የኛ የሆናችሁ እንዳልኳችሁ እዛ ጋር ወስታችሁ post አታድርጉ፣ በድምጽ ማለት ነው። እንዲሁም ደግሞ normal ነው ይሄ ትንሽ ደቂቃ ምናምን ምንም ችግር ያለው አይመስለኝም፣ ችግር የለውም። ግን እንደዛ እናድርግ ለማለት ነው። የተባልኩትን መልእክት ነው ያደረስኩት። ያው በእናትሽ በማርያም በእግዚአብሔር የሚል ስላለ ማለት ነው። እና ደግሞ ጥያቄ የሆነ ነገር ስትጠይቁ ሰዎቹ ምንም ነው ማስደብቁኝ ብቻ የሆነ ቦታ ስደበቅ እና ምንድን ነው የሆነ ጥያቄ ስጠይቁ በእናትሽ በማርያም በምናምን አትበሉ። ምክንያቱም እኔ ችግር የለውም የሆነ ጊዜ ሲመቸኝ እሰራለሁ። ግን አንዳንድ ሰዎች ማይመቻቸዋሉ ያን ነገር ለማድረግ ምናምን እና የሆነ ግፍ እንዳይሆንባቸው ለማለት ነው። በተረፈ ግን ስለምታስቡላቸው ስለምትወዷቸው ነው ይህን ያክል መልእክት ለማድረስ የፈለጋችሁት እና ሁላችሁም ደግሞ like እያደረጋችሁ share እያደረጋችሁ ቅምጥሌን 250K ብሩኬን ደግሞ 300K ያስገቧቸው ማለት ነው። የሆነ ትልቅ ማማ ላይ ወጠው ማየት የምፈልጋቸው ሰዎች መሀል ሁለቶቹ ናቸው፣ ሀይሚም ብሩኬም ማለት ነው። እናንተም ያን ነገር እንደምትፈልጉ ታውቃለሁ። ስለዚህ ከፍታቸውን እንፈልጋለን። በጣም ብዙ አስተማሪ ነገር ነው የሚሰሩት። ከምታያቸው ከሚሰሩት prank እያንዳንዱ ብዙ ነገሮችን እንወስዳለን። ብዙ ትምህርቶችን ተጨንቀው አስበው ማለት እንዴት ልበላችሁ ጊዜ ወስደው ነው የሚሰሩትና ይህን ነገር ላመሰግናቸው ልናከብራቸው ይገባል ብዬ አስባለሁ። So ሁለታቸውም ደግሞ ያላቸው ክብርና መዋደድ ደግሞ እኛ እንዲስበን ያደርጋል። ገባቸዋ? ብሩኬ ለሀይሚ ያለው ፍቅር ክብር፣ ሀይሚ ያላት ለብሩኬ ያላት ክብር ፍቅር እነሱ እኛ ወደ እነሱ እንድሳብ ያደርገናል ብዬ አስባለሁ። በመቀጠል ደግሞ እጅግ በጣም ደስ የሚለናለን የብሩኬን ቲሸርት ስትለብስ፣ ጃኬት ስትለብስ ሀይሚዬ ነው። ብቻ ዛሬ ብዙዎቻችሁ ደስ ብሏችኋል ብዬ አስባለሁ። Couple አይደሉም ምናምን የምትሉ አየው እንግዲህ በደንብ አድርጋችሁ። አረ የሆነ comment ደግሞ አየውና ወይ ጉድ ምንድን ነው? አንዳንድ ሰዎች ግን ራሳቸው ይዞራል በል የውሸት ጥግ። ቅምጥሌን የማይወዳት የማያከብራት ሰው የለም። እውነቱን ስነግራችሁ ቡራንም እንደዛው የእናቱ ልጅ ጌታን በጣም በቃ ለሴት ልጅ ክብር ያለው መውደድ ያለው እንዴት አድርጌ ልንገራችሁ ጌታን። ሀይሚዬም እንደዛው በቃ የአባቷ ልጅ ልክ እናቷ እንዴት ነው ይሄ ለወንድ ልጅ ያላት ክብር ፍቅር አይታችኋት ከሆነ ማለት ነው። ብቻ እሱን በሰፊው እናወራለን። እየተጠራው ስለሆነ ደህና አደሩ። መልካም አዳር bye።